ሌላው በድንግልና ተጸንሶ ያለ ዘር እንደተወለደ ከሴጣንም ለመሰወር ነው ይህንን ያደረገው። ወገኖቼ ሴጣን ቢያውቅስ፣ ዲያብሎስ ቢነቃስ ምን ያደርግ ነበር ካላችሁ ወይ ሊቃውንተ ቤተክርስቲያን ከኢየሱስ ጋር ከመዋጋት ይሸሽ ነበር። ገና ሲጸነስ ቢያውቅ ኖሮ ምን ያደርግ ነበር ካላችሁ በሙሉ የእስራኤልን ደናግላን ሰብስቦ ይገድል ነበር። የክርስትና አገልግሎት የክርስትና ሕይወት ማስደነቅ አይደለም ዓላማችን። ድንግል ማርያም የታጨችለት ሰው ከዳዊት ወገን ነው። ስለዚህ መተጫጨት ከአንድ ወገን ስለነበረ እመቤታችን ቅድስት ድንግል ማርያም ከዳዊት ወገን መሆኗ ታወቀ። እንኳን የሰው ልጆች እንዲህ ይላሉ አባቶቻችን፣ በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም ይላል። መላእክት እንኳን ይህን ምስጢር አላወቁት። እንኳን እመቤታችን እቺ አስደናቂ ቤተክርስቲያን እኮ ነው ያለችን። ምንም ያደርጉባት መላእክት መጥተው የሚማሩባት የሰማይ ጉባኤ ከምድሯ ቤተክርስቲያን ሰው መሆኑን ዘለስ አድርገው የሚረዱባት በአርያም ካሉ የቃልን የመምጣት ምስጢር ያላወቁ እንዴት ይደንቃል! ካለቃችሁ ከሚካኤል በቀር የሚያጸናኝ የለም ያለው መልአክ እኮ። መልአክ እንደዚህ ካለ መልአክ አያስፈልገኝም የምትል ነፍስ ልትኖር ይገባል። እንኳን ለእኔና ለአንተ ለቅዱስ ገብርኤል እንኳን ቅዱስ ሚካኤል አስፈልጎታል። አንተ እንዴት ያለ ድፍረት ነው ሚካኤል አያስፈልገኝም ማለት! እንዴት ያለ ድፍረት ነው ገብርኤል አያገባውም ማለት! እንዴት ያለ ትዕቢትና ትምክህትና ኩራት ኩራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን አዲስ ዲበ ኩሉ የደብራችን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ሕሩይ የደብራችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው መነኮሳት፣ አበው ካህናት፣ ወንድሞች ዲያቆናት፣ የተወደድሽ እህታችን ዘማሪት ሲስተር ሕይወት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። ቸርነቱ ቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብ ሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን እንድንጠቀም እግዚአብሔር ይርዳን። በዚህች ምሽት እንድንማርበት የመረጥኩት ርዕስ አላወቁትም በሚል ርዕስ ይሆናል። በቤተ ክርስቲያናችን ይህ ቀን ወር በገባ በ6 ቤተ ክርስቲያን ኢየሱስ ብላ ዕለቱን የምታስብበት ቀን በመሆኑ በዚህ ዙሪያ አንዳንድ ነጥቦችን እንድናነሳ ይህንን ርዕስ መርጬዋለሁ። አንደኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 8። አንደኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 8። ከዚህች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀውም።
አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ከዚህ ኃይለ ቃል ነው አላወቁትም የሚለውን ቃል አሳጥሬ ያቀረብኩት። ከዚህች ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ቅዱስ አግናጤዎስ ምጥው ለአንበሳ ለአንበሳ ተሰጥቶ በሰማዕትነት አምላካችንን ያከበረ ሰማዕት በ111 ዓመተ ምህረት በትራጃን ዘመነ መንግስት እንደ መገበሪያ ስንዴ በአንበሳ ተፈጭቶ ሰማዕትነት የተቀበለ አባት ነው። በረከቱ ይደርብን። እንዲህ ብሎ አስተምሯል። እግዚአብሔር ሶስት ሁነቶችን በዝምታ ፈጽሟቸዋል ይላል። በስውር አድርጓቸዋል ይላል። አንደኛ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና፣ ሁለተኛ የጽንሱን ነገር ያለ ዘር እንደተጸነሰ በድንግልና እንደተወለደ ሰውሮታል፣ በዝምታ ፈጽሞታል። ሶስተኛ ሞቱን በዝምታ በስውር ፈጽሞታል ይላል። እነዚህ በስውር የተፈጸሙት ከዚህች ዓለም ገዢዎች ከአጋንንት ከሰይጣናት ተሰውረው የተፈጸሙ በዝምታ የተከናወኑ ምስጢራት ነበሩ። የጽንሱ ነገር፣ የዘላለማዊ ድንግልናዋ ነገር፣ የኢየሱስ ክርስቶስ የሞቱ ነገር። ለዚህ ነው ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀውም የሚለው። ወገኖቼ ለምን የሰወረው ይመስላችኋል? ሊቃውንት ቤተ ክርስቲያን ጥቂት ነገሮችን ያስቀምጣሉ። መጀመሪያ እነሱን ላስቀድም። እዩ፣ የተወደደ መድኃኒታችን ኢየሱስ ክርስቶስ እንደተጸነሰ ወይም እንደተወለደ አጋንንትም አይሁድም ቢያውቁ ኖሮ ምን ያደርጉ ነበር ካላችሁኝ፣ ጊዜው ሳይደርስ የተወደደ መድኃኒታችን ኢየሱስ ክርስቶስን እንግደለው ባሉ ነበር። ድህነት የሚፈጸመው የክርስቶስ ደም የሚፈሰው በቀራንዮ ነው። የቀራንዮው ቤዛነቱ ሳይደርስ መጸነሱን ደግሞም በድንግልና መወለዱን ቢያውቁ ኖሮ መቼ አግኝተነው እንግደለው ብለው ጊዜው ሳይደርስ ይገሉት ነበር። ለዚህ ነው ጊዜው ሳይደርስ እንዳይሞት ከሴጣን ጆሮ ከአይሁድ አእምሮ ይሄንን የሰወረው። ድህነታችን እንዳይዘገይ፣ ድህነታችን ሳይፈጸም እንዳይቀር ቀስ ብሎ በዝምታ ፈጽሞ። አንደኛ። ሁለተኛ፣ የተወደዳችሁ ኦርቶዶክሳውያን፣ እመቤታችን ቅድስት ድንግል ማርያም ኢየሱስን እንደወለደች አጋንንት ቢያውቁ፣ አይሁድ ቢነቁ፣ ያለ ወንድ እንደጸነሰች ቢረዱ ዝሙት ሰርታለችና ተወግራ ትሙት ባሉ ነበረ። ስለዚህ የተወደደች ቅድስት ድንግል ማርያምም ለምን ተወግራ ትሙት? የጽንሱስ ነገር ለምን ይቋረጥ? ስለዚህ ክርስቶስ እግዚአብሔር ባወቀ ምን አደረገው? በዝምታ በስውር ፈጸመው። ሁለተኛ። ሶስተኛ፣ አይሁድ ቀድሞውንም ቢሆን
ያለ ዘር እንደተጸነሰ በድንግል ተወለደ ቢያውቁ ኖሮ የዳዊት ልጅ አይደለም ብለው በካዱ ነበር። ሰው መሆኑን ለመጠራጠር ምክንያት የሚፈልጉ አጋንንት ምትሃት ይመስላቸው ነበር። ለዚህ እኮ ነው ክርስቶስ በዝምታና በስውር መጸነሱንም መወለዱንም ያደረገው። ያለ ዘር እንደተጸነሰ በድንግልና እንደተወለደ ቢያዩ ሰው አይደለም ብለው ይክዱ ነበር። የዳዊት ልጅም አይደለም ብለው መከራከሪያ ነጥብ ያገኙ ነበር። ስለዚህ ይህንንም በዝምታ ፈጸመው ወገኖቼ። ሌላው በድንግልና ተጸንሶ ያለ ዘር እንደተወለደ ከሴጣንም ለመሰወር ነው ይህንን ያደረገው። ወገኖቼ ሴጣን ቢያውቅስ ዲያብሎስ ቢነቃስ ምን ያደርግ ነበር ካላችሁ ወይ ሊቃውንተ ቤተ ክርስቲያን ከኢየሱስ ጋር ከመዋጋት ይሸሽ ነበር ይላል። ታስታውሳላችሁ? በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ ባየው ጊዜ ይህማ አምላክ ነው ብሎ ሊፈትነው ነበር የመጣው። የእግዚአብሔር ልጅ የሚል ድምፅ ሲሰማ ተጠራጥሮ ምን እንዳደረገ አያችሁ? አንዴ በቤተ መቅደስ፣ አንዴ ደግሞ በሚያምር በቤተ መንግስት፣ አንዴ ደግሞ ወዲህ በመራብ ወደ ፈተና የገባው ለምን ይመስላችኋል? የእግዚአብሔር ልጅ ከሆንክ የሚል ጥርጣሬ እኮ አምጥቶ ነው። ማረጋገጥ እኮ ፈልጎ ነው። ለምን መሰላችሁ? ሲራብ ሲያየው ፍጡር ነው ይመስለዋል። ደግሞስ አምስት ገበያ ሕዝብ መግቦ ሲያተርፍ ሲያየው ይህማ አምላክ ነው ብሎ ይደነግጣል። ታንኳ ውስጥ ተኝቶ ሲያየው ይህማ ፍጡር ቢሆን ነው ይላል። ማዕበልና ነፋሳትን ሲገስጽ ሲያየው እንዴት ቢሆን ነው ብሎ ግራ ይጋባል። ተርቦ ወደ በለስ ሲሄድ ይህማ መናኛና ምስኪን ነው ይላል። በለሲቱን ግን በቃሉ ሲያደርጋት ደግሞ ይደነግጣል። የተወደዳችሁ ኦርቶዶክሳውያን እስከ መስቀል ድረስ ሴጣንን ግራ እያጋባው ማን ነው የሚለው ጥያቄ እያስጨነቀው መስቀል ላይ አገኘው። ምን አድርጎ? አምላኬ አምላኬ የሚል ድምፅ እስኪያሰማው ድረስ። አያችሁ፣ ኢየሱስ ክርስቶስ በእርግጥ የባህሪ አምላክ እንደሆነ ቢያውቅ ኖሮ ምርኮ አይማረክም፣ በመስቀል ላይ አጋንንት አይታሰርም፣ ከመዋጋት ይሸሻል። ስለዚህ ቀስ እያለ እያቀረበ፣ ቀስ እያለ ወጥመድ ውስጥ እየከተተ፣ ቀስ እያለ እያቀረበ በመስቀል ላይ ያገኘውና ጠረቀ። በቃ በቃ። ለምንድን ነው መሰወር ያስፈለገው? ዲያብሎስ ከመዋጋት እንዳይሰወር ነው። ለምንድን ነው መሸሸግ ያስፈለገው? ዲያብሎስ እንዳይሸሽ ነው። ታስታውሳላችሁ፣ ክርስቶስ ታላላቅ ታምራትን እንኳን እያደረገ አትናገሩ ነበር የሚለው ይመስላችኋል? ይህንን እያየ ይህን እየሰማ ከመዋጋትም ጭምር እንዳይሸሽ እኮ ነው ወገኖቼ። ሌላስ ለምን መሰወር አስፈለገው? ይኸውላችሁ አይሁድ ገና ያለ ዘር መጸነሱ ገና በልጅነቱ በድንግልና መወለዱ ቢያውቁ ኖሮ ገና በልጅነቱ ይበሳጩበት ነበር። እንዴ ለምን ገና በጊዜ እየተበሳጩ ዘመናቸውን ይጨርሱ? ክርስቶስ እንዴት እንደተጠነቀቀላቸው እንኳን ተመልከቱ። ሊያበሳጫቸው አልፈለገም ገና በጊዜ። ስለዚህ ማንነቱን ሰወራ። ያለ ዘር መጸነሱን በድንግልና መወለዱን ቢያውቁ ኖሮ ታስታውሳላችሁ፣ ገና 33 ዓመት ሲሞላው ድንጋይ አንስተን እንውገረው ያሉ። ይሄንን ቢያውቁ ኖሮ ምን ይሆናሉ? ገና በልጅነታቸው በብስጭት ገና በልጅነቱ በሕፃንነቱ በብስጭት ይቃጠላሉ። አጋንንትስ አጋንንትማ ሁሉንም እንፍጅ ባሉ ነበር። ቢያውቁ ኖሮ ምን ያደርጉ ነበር? ደም ያፈሱ ነበር ካፈሰሱት በላይ። ምሳሌ ልስጣችሁ። ሄሮድስ ሰብአ ሰገል በ2 ዓመቱ መጥቶ የተወለደው የአይሁድ ንጉሥ ወዴት ነው ሲል በሰማ ጊዜ ታስታውሳላችሁ ምን እንዳደረገ? የቤተልሔምን 144 እልፍ ሕፃናት ነበር እኮ ያስፈጀው። 2 ዓመት ሲሆነው እንደዚህ ካደረገ ገና ሲጸነስ ቢያውቅ ኖሮ ምን ያደርግ ነበር ካላችሁ፣ በሙሉ የእስራኤልን ደናግላን ሰብስቦ ይገድል ነበር። ሲጠራጠር እንደዚህ ያደረገ። ቢያውቅ ኖሮ ምን ያደርግ ነበር? ደናግላንን ሰብስቦ ሁሉ ያስፈጅ ነበር። ለዚህ ነው የሰወረው። አይሁድስ እንዳይበሳጩ ሲጠብቃቸው እኮ ነው ወገኖች። የተወደዳችሁ ክርስቲያኖች፣ የክርስትና ሕይወት የመድኃኒታችን መንገድ ማበሳጨት አይደለም፣ ማናደድ አይደለም፣ ማቃጠል አይደለም፣ ማስኮረፍ አይደለም። ክርስትና እንደዚህ አይነት ዓላማ የለውም ወገኖች። ሌሎችን ለማበሳጨት የምንሰብከው ስብከት አይኖረንም። ሌሎችን ለማቃጠል የምንኖረው ሕይወት የለንም። ክርስቶስ ላለማበሳጨት እንደመጣ፣ ላለማናደድ እንዳልመጣ እኛም የምንኖረው በዚህ ምድር ላይ ቆይ እስኪ ላቃጥላቸው፣ ቆይ እስኪ ላበሳጫቸው፣ ቆይ እስኪ ላናዳቸው የምንለው ሕይወት የለንም። በጊዜ ለምን ይበሳጩ? በጊዜ ለምን ይንደዱ? በጊዜ ለምን ይንቦግቦጉ? በጊዜ ለምን ይላጡ? ለዚህ ነው የሰወረው። ሲጠብቃቸው ነው የሰወረው። ሌላ ስለምን ሰወረው ካላችሁ የተወደዳችሁ ኦርቶዶክሳውያን ግራ እንዳይጋቡ ነው አይሰወረባቸው። ያለ ዘር መጸነሱ በድንግልና መወለዱን ቢያውቁ በጣም ግራ ይጋቡ ነበር። ግራ እንዳይጋቡ ነው የጠበቃቸው ወገኖቼ። የሆነው ሁሉ ነገር ግራ እያጋባ መከራ እንዳያበላቸው ከወዲሁ ጠበቃቸው፣ ግራ እንዳይጋቡ። ክርስቲያኖች የጌታችን ወደዚህ ዓለም መምጣት ለማዳን ነው እንጂ ግራ ለማጋባት አይደለም። ለማረጋጋት እንጂ ለማስደንገጥ አይደለም። ሕይወት ለመስጠት እንጂ ለማስደነቅ አይደለም። የክርስትና አገልግሎት የክርስትና ሕይወት ማስደነቅ አይደለም ዓላማችን። ቅዳሴያችን ለማስደነቅ አይደለም፣ ሕይወት ለመስጠት ነው። ስብከታችን እጅ በአፍ ለማስጫን አይደለም፣ ሕይወት ለመስጠት ነው። ማስደነቅ አይደለም ዓላማው። ማስደንገጥም አይደለም ዓላማው። ማስደንበርም አይደለም ዓላማው። ማረጋጋት ነው ዓላማው። ማስከን ነው ዓላማው። ወገኖቼ ክርስቶስ ለማስደነቅ ቢመጣ ኖሮ ሰው ሆኖ አይመጣም ነበር። በእርግጠኝነት ሰው ምኑ ይደነቃል? ሰው ከጉስቁልናው በቀር ምን ነበረው? ሰው ከውርደት እንጂ ሌላ ምን ክብር ነበረው? ከሰማይ ከዋክብት አንዱን ሆኖ መምጣት እንኳን እኮ ያንስበታል። ከፀሐይ በላይ ፀሐይ ነው። ከእሳት በላይ እሳት ነው። ሰው መሆን ለሱ ማስደነቅ፣ ለእኛ ነው ሰው መሆን ማስደነቅ ወገኖቼ። ሰው መሆን ለሱ ውርደት ነው። ሰው መሆን ለእኛ ነው ክብሩ። ለማስደነቅ አይደለም የመጣው ወገኖቼ። ለዚህ ነው ቀስ ብሎ ለማረጋጋት ራሱን የሰወረው። ለዚህ ነው ወገኖቼ። እንዴት እያለማመዳቸው ቢመጣ እንኳን እንዳልተረዱት አታውቁ። ምሳሌ ልስጣችሁ። ለምንድን ነው ብዙ ደናግላን ብዙ መካን የሆኑ ሴቶች እየወለዱ በቅዱሳት መጻሕፍት ቀድሞ ያያችሁት ለምን ይመስላችኋል? ትርኢት እየሰራ ምናምን አይደለም። እናስ ድንግሊቱ ስለምትወልድ ድንግሊቱ ለመውለዷ መቅደም የሚሆነው መካን የሆኑ ሰዎች ሲወልዱ ያየን እንደሆነ ስለሆነ መካን የሆኑ ሴቶች እያስወለዱ ድንግሊቱ ደግሞ እንደምትወልድ ማሳያ ሆነች። ኢየሱስ የሚለው ስም ስለሚገለጥ ኢያሱ፣ ኢሳይያስ የሚሉ ስሞች ማለማመጃ ሆኑ። እንዳይደነግጡ እንዳይደነብሩ ነበር። እነሱ ግን ከመደንገጥና ከመታወክ ወደኋላ አላሉም ወገኖች። ለእነዚህ ጥቂት ምክንያቶች ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀው፣ በዝምታ ፈጽሞታል፣ በስውር አድርጎታል ወገኖች። በዝምታና በስውር እንዴት አድርጎ ሰወረው? እንዴት አድርጎ በዝምታ ፈጸመው? እንዴት አድርጎ ካላችሁኝ በአንዲት ድንግል ብላቴና አጠገብ ወንድ ቅዱስ ዮሴፍን አስቀመጠና ሰወረባቸው። ያለ ዘር መጸነሱን በድንግልና መወለዱን ግራ እንዳይገባቸው አጠገብ ወንድ ስላለ ዮሴፍ አለ አስባላቸው። ወገኖቼ አንዳንዶች በዚህ ዘመን በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና ግራ የገባቸው በትክክል ስለማያውቁ እኮ ነው። እግዚአብሔር መንፈስ ቅዱስ የገለጠላቸው አባቶቻችን ነግረውን እንጂ እኛም እኮ ግራ እንጋባ ነበር። የዘላለማዊ ድንግልና ጉዳይ አሁንም ግራ የገባቸው ሰዎች አሉ። ወልዳለች አልወለደችም እያሉ የሚጨቃጨቁ ሲያሳዝኑ። ኧረ ከማህፀኗ ፈቀቅ በሉ እንላቸዋለን። አንድ ሊቅ እንደተናገረው ከማታውቁት ማህፀኗ ፈቀቅ በሉ፣ ዞር በሉ። ሙሴ ነበልባል ከሐመልማል ሐመልማል ከነበልባል የነበረውን ያን ራእይ ለማየት ሲጠጋ ጫማህን አውልቅ እንደተባለው ዞር በሉላት። ክፉ ነገር አትናገሩ፣ ከማህፀኗ ገለል በሉላት። አታውቁትም፣ አታውቁትም ወገኖቼ። እንኳን እመቤታችን ቅድስት ድንግል ማርያም የተወደደችው ወገኖቼ፣ ሙሴ እንኳን ሐመልማል ከነበልባል ነበልባል ከሐመልማል በዚያ በደብረ ሲና ራእዩን ካየ በኋላ ሊቃውንት ሲያስተምሩ ወደ ቤቱ አልተመለስም ይሏቸዋል። ይሄን ራእይ ካየ በኋላ ለምን ይመለሳል? እኛ እንኳን እንዲህ ያለው ጉባኤ ላይ ከተሳተፍን በኋላ ወገኖቼ ልባችን ወደ ሰማይ ይመሰጣል። መነኮሳት የሚመንኑት እኮ ለዚህ ነው። የቀመሱት እኮ የሚበሩት እኮ ለዚህ ነው። ቅዱስ ዮሐንስ መጥምቅ ክርስቶስን በማኅፀን ካየው የተወደደች እመቤታችን ቅድስት ድንግል ማርያምን እቤቱ ካገኛት በኋላ በረሃ ነው የገባው። ለዚህ እኮ ነው በረሃ የሚገቡት። ሲገባቸው በረሃ ይገባሉ። ሲገባቸው ጭምቶች ይሆናሉ። ሲገባቸው ዝም ይላሉ። ይሄ ጉባኤ እንኳን እንዴት ዝም ያስብላል? ይሄ ግርማ እንዴት ያስፈራል? በዛው እኮ ነው የሚሄዱት። ይመንናሉ፣ አይመለሱም። ወደ ምድራዊና ስጋዊ ዓለም ውስጥ እኮ አይገቡም። እንኳን የተወደደች ቅድስት ድንግል ማርያም እንዴ እንኳን በክርስቶስ ዙፋን በአባታችን መንበር ላይ ማንም አይቀመጣት። መንበሩ ይቀመጣል፣ እሳቸው ባይኖሩ አንድ ሰው ከዚህ ውስጥ አይቀመጥም። በጳጳስና በንጉሥ ዙፋን የሚያስቀምጡ ስለማያውቁ አያውቁ፣ ይህን ምስጢር አያውቁትም፣ አይረዱትም። መከራ አትብሉ፣ አይገባቸው። ይቅርታ አድርጉ። ብታስረዷቸው፣ ብትፈጩ፣ ብትጋግሩ፣ ብታቦኩ አይገባቸው። ብታበሰጥሩ፣ በቃል ብትናገሩ አይረዱትም። ያውቁት፣ ያውቁት፣ ያውቁት። ቅዱስ ዮሴፍ አጠገቧ ስላለ ሌላ ሌላ ነገር ማለት አይቻልም። እናስ አያችሁ ከሴጣን ጆሮ ከአይሁድ አእምሮ እነዚህን ነገሮች እንዴት እንደሰወረ አድንቁ። ማን ስላለ? ቅዱስ ዮሴፍን አጠገቧ ስላስቀመጠ። ጥቂት ነገሮችን እዚህ ጋር ለመናገር ምናልባት መጽሐፍ ቅዱስ ላይ ድምፄ ይሰማችኋል አይደል? ምናልባት መጽሐፍ ቅዱስ ላይ ክርስቶስ ያለ ወንድ ዘር ከተጸነሰ በድንግልና ከተወለደ፣ መጽሐፍ ቅዱስ ላይ ደግሞ ቅዱስ ዮሴፍ በስጋ እንዳልወለደው አባቱ እንዳይደለ ከተጠቀሰ፣ ክርስቶስ ታዲያ ወገኖቼ እንዴት አድርጎ ነው የዳዊት ልጅ የአብርሃም ልጅ የተባለው? እመቤታችን ቅድስት ድንግል ማርያም የዘር ሐረጓ አልተጠቀሰም። ታዲያ እንዴት ታወቀ? ቅዱስ ዮሴፍ በስጋ አልወለደው። ታዲያ የዳዊት ልጅ ለምን ተባለ? እንደ መጽሐፍ ቅዱስ ፍንጭ አለ። እሱን ላንብብላችሁ። እንዲህ ይላል መጽሐፍ ቅዱስ፣ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ይላል። እዩ፣ ቅዱስ ዮሴፍ ከዳዊት ወገን ነው። በአይሁድ ዘንድ በኦሪት መጻሕፍት በእስራኤል ልማድ መተጫጨት ከአንድ ወገን ነበር የሚፈጸመው። እዩ፣ ቅዱስ ዮሴፍ ከዳዊት ወገን ነው የሚለው መጽሐፍ ቅዱስ ዝም ብሎ የሚጽፈው እንዳይመስላችሁ። እዩ፣ ድንግል ማርያም የታጨችለት ሰው ከዳዊት ወገን ነው። ስለዚህ መተጫጨት ከአንድ ወገን ስለነበረ እመቤታችን ቅድስት ድንግል ማርያም ከዳዊት ወገን መሆኗ ታወቀ። እንዴ እንደዚህ ብለህ እንዴት ደፍረህ ልትናገር ትችላለህ? ቅዱስ ዮሴፍ ተሳስቶ ከሌላ ወገን አጭቶ ቢሆንስ የሚል ጥያቄ ልታስከትሉ ትችላላችሁ።
ሊቃውንት የመለሱላችሁን ልንገራችሁ። ቅዱስ ዮሴፍ እንኳን እንዲህ አይነት ወፍራም ስህተት ሊሳሳት ቀርቶ ምን እንዳደረገ ታውቃላችሁ? ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ከእሱ እንዳልጸነሰች ያውቋል። ሆዷ ሲገፋ ተመልክቷል። ግንስ አጋልጦ ወገሯት ብሎ ሊሰጥ አልወደደም። ምን ሊያደርግ ወደደ? በስውር ሊተዋት አሰበ ይላል። አያችሁ፣ በመጽሐፍ የተጻፈውን ነገር እንኳን አሳልፎ ላለመስጠት በኦሪት እየኖረ የአዲስ ኪዳንን ጽድቅ እንደመፈጸም ያለ በዝምታ ለመሸሽ የፈለገ ሰው ሕግ ተላላፊ ሊሆን ይችላል። ልማድ ጨርሶ አይተው። እንዲህ ያለ ጻድቅ ሰው ሕግ ተላልፎ ከሌላ ወገን ያጫል ተብሎ አይታሰብም። እናስ ቅዱስ ዮሴፍ አጠገቧ በመቆሙ ምክንያት ሰወረባቸው። ለዚህ እኮ ነው ዮሴፍ ልጅ በአጋንንት አለቃ አጋንንትን ያወጣ እያሉ እኮ በዚህ ዘመንም እኮ አንዳንዶች የኢየሱስ ነገር ግራ የገባቸው ለዚህ እኮ ነው። በኋላ አመጣበታለሁ ጊዜ ካለ። አያውቁት እንኳን የሰው ልጆች እንዲህ ይላሉ አባቶቻችን፣ በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም ይላል። መላእክት እንኳን ይህን ምስጢር አላወቁት። አቤት እመቤታችን ቅድስት ድንግል ማርያም ምን አይነት ትምህርት ቤት ናት? መላእክት እንኳን የሚማሩባት ቸል ትባላለች እንጂ እንኳን እመቤታችን እቺ አስደናቂ ቤተክርስቲያን እኮ ነው ያለችን። ምንም ያደርጉባት መላእክት መጥተው የሚማሩባት የሰማይ ጉባኤ ከምድሯ ቤተክርስቲያን ሰው መሆኑን ዘለስ አድርገው የሚረዱባት በአርያም ካሉ የቃልን የመምጣት ምስጢር ያላወቁ እንዴት ይደንቃል! ሕዝብ የፈጸመው እንዲህ ይላሉ ሊቃውንት፣ ከልዑል ዘንድ ለእርሱ ብቻ ተነግሮታል። ቅዱስ ገብርኤል ሊነግራት ወደደ። በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይላል። ልድገመው፣ ከልዑል ዘንድ ለቅዱስ ገብርኤል ብቻ ተነግሮታል እንዲያበስራት ለእሱ ብቻ ተነግሮታል ካለ በኋላ ሊነግራት ወደደ። በጉዞ እንዳይዘገይ በፈጣን ክንፎቹ በረረ። ለአብሳሪው ብቻ ተነግሮታል። እሱስ በፈጣን ክንፎቹ በረረ። ምን እንዳያረግ? እንዳይዘገይ። ቅዱስ ገብርኤል የሚያውቀው ታሪክ አለ። እዚህ ጋር አንድ ጊዜ ላቁማችሁ ወገኖቼ፣ የሚያውቀው ምስጢር አለ። ታስታውሱ ከሆነ ለነቢዩ ዳንኤል ራእዩን ሊገልጽለት የጌታን ሰው መሆን ራእዩን ሊገልጽለት ሲሄድ አጋንንት ተጠራጥረው ምን አደረጉ መስላችሁ? ትንቢተ ዳንኤል ምዕራፍ 10 ላይ ሊቃውንት እንደተረጎሙት የፋርስ አለቃ መንግስት ግን 21 ቀናት ተቋቋመኝ ይላል። ሰው መሆኑ ነገረ ሥጋዌን ሊገልጽለት ሲሄድ ተጠራጥሮ አትነግርም ብሎ የፋርስ አለቃ መንግስት የሚለው አጋንንትን ነው። ቅዱስ ገብርኤል በጉዞ እንዲዘገይ 21 ቀናት ተቋቋመኝ ይላል። 21 ቀናት አዘገዩት፣ ታገሉት ቅዱስ ገብርኤል። አያችሁ፣ ቢያውቁ ኖሮ ምን ያደርጉ ነበር ካላችሁ ያዘገየ ነበራ፣ አጋንንት ይታገል ነበራ። ለዚህ እኮ ነው የሰወረው፣ ለዚህ ነው የደበቀው፣ ለዚህ ነው በዝምታ የፈጸመው። ታዲያ ምን ሆነ ራእዩን ሲነግረው ካላችሁ ወይ ትንቢተ ዳንኤል ምዕራፍ 10 ላይ አንብቡት። ካለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል ቅዱስ ገብርኤል። በረከቱ ይደርብን፣ ረድኤቱ ይደርብን፣ ልመናው ምልጃው ፈጣን ተራዳኢነቱ ከኛ ጋር ይሁን። ምን ይላል? ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል። ቅዱስ ሚካኤል መጣለታ። ዲያብሎስን ያሳፈረው፣ ዲያብሎስን ያዋረደው፣ በሰማይ ሰልፍ ድል ያደረገው ቅዱስ ሚካኤል መጣለታ። እንደው በዚህ ዘመንም ቅዱስ ሚካኤል ይምጣልን፣ በእውነት ያሳፍርልን፣ ያስጨነቀንን ሁሉ ያሳፍርልን። ምድርን በደመ ከልብ እያደረጋት ያለውን ሴጣንን ዝም ያሰኝልን ቅዱስ ሚካኤል ይድረስልን። እንደው አንድ ነጥብ እናንሳ። የተወደዳችሁ ኦርቶዶክሳውያን እስኪ ልብ በሉ። ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ያለው መልአክ እኮ። መልአክ እንደዚህ ካለ መልአክ አያስፈልገኝም የምትል ነፍስ ልትኖር ይገባል። እንኳን ለእኔና ለአንተ ለቅዱስ ገብርኤል እንኳን ቅዱስ ሚካኤል አስፈልጎታል። አንተ እንዴት ያለ ድፍረት ነው ሚካኤል አያስፈልገኝም ማለት! እንዴት ያለ ድፍረት ነው ገብርኤል አያገባውም ማለት!
እንዴት ያለ ትዕቢትና ትምክህትና ኩራት ጉራ ነው! እንዴት ያሳፍራል! ማር ይስሐቅ እንደተናገረው እኛ ታናናሽ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻቸው ነን፣ እነሱ ታላላቅ ወንድሞቻችን ናቸው። በመንገዳችን ሁሉ ይራሩልናል ይላል ስለ መላእክት ሲናገር። ወንድሞቻችን እኮ ናቸው፣ ይራሩልናል። ከሺህ አንድ መልአክ ቢገኝለት እየራራለት ወደ ጉድጓድ እንዳይወርድ አድነው ብለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል የሚለውን ቃል አልሰማችሁም? እየራራለት ከሺህ አንድ መልአክ ቢገኝለት እየራራለት ይላል። ታላላቅ ወንድሞቻችን ናቸው፣ ይራሩልናል። የሚራራልንን ማባረር ይሆናል። ያኛው ሌላ ዓለም ነው፣ መላእክትን የማይወድ። ያኛው ሌላ ዓለም ነው፣ ቅዱሳንን የማይፈልግ። ያኛው ሌላ ዓለም ነው፣ እናቱን የሚያባርር። እውነተኛ እንዳይመስላችሁ። መስቀሉን ከጠላ፣ ማርያምን ከጠላ፣ ወንድሞቹን ከጠላ ምንድን ነው ይሄ? ይሄ ክርስትና ነው? ይሄ ወንጌል ነው? ይሄ ኢየሱሳዊነት ነው? ለቅዱስ ገብርኤል ብቻ ነው 21 ቀናት አይደለም፣ ሰው መሆኑ እንዲያውቅ ደግሞ ምን ያህል ቀናት ይታገል እንደነበር መዳናችን እግዚአብሔር ባወቀ ፈጸመው በዝምታ እንጂ እንዴት ሊያዘገይ ይታገል እንደነበር አስቡት። እርግጥ አዘግይቶ አይቀርም፣ ማዳኑ የሚፈጸምና የሚሆን ነውና። እንዴ ታዲያ ከተሰወረ ካልቀረ ሌላ ጥያቄ ከተነሳባችሁ እሱን መልሼ እግረ መንገድ የሚሄድ መሰወሩን ካልቀረ ታዲያ ዝም ብሎ ተሰውሮ አይጸነስም ነበር? ለምን ማብሰር አስፈለገው? ለምን ለቅዱስ ገብርኤልስ መንገር አስፈለገው? ዝም ብሎ አካላዊ ቃል መጥቶ በተወደደች ቅድስት ድንግል ማርያም ማኅፀን አያድርም ነበር? ይችላል አይችልም? ይችላል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለአንተ የሚያቅት ነገርም የለም ይላል። ይችላል፣ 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 ይችላል። ታዲያ ለምንድን ነው ለቅዱስ ገብርኤልስ እስከዚህ ድረስ መንገር ያስፈለገው? ከሰወረው ካልቀረ በነካ እጁ ሁሉንም አይሰውርም? ለምን ያሳውቀዋል እሱስ ካላችሁ ሊቃውንት ሶስት ምርጥ ነጥቦችን ያነሳሉ። አንደኛ የተወደደች ቅድስት ድንግል ማርያም ያለ ጋብቻ ያለ ሩካቤ እንደጸነሰች ብቻ አይደለም፣ ሆዷ እየገፋ ሲመጣ እንዲሁ መጥቶ ቢጸነስ ያለ ብስራት ቢወለድ ሳይነግራት ይሄ ቢፈጸም ምን ትላለች መሰላችሁ? ከሚተነኳኮሱ አጋንንት ነው ይሄ የሆነብኝ ወይስ ደዌ ይዞኝ ነው ብላ ትጨነቅ ነበር። ወንድ አጠገቧ የለም። ታዲያ ከየት መጣ ብላ ትታወካለች። ለምን ትታወክበት? እናቱ ለአይሁድ እንዳይታወኩ፣ እንዳይደነግጡ፣ እንዳይደነብሩ የተጠነቀቀ ለተወደደች እናቱ ቅድስት ድንግል ማርያም እንዲሁ ለዘብተኛ እንዲሆን ትፈልጋላችሁ? እንዳትታወክበት ተጠነቀቀላት። ለእኛም እኮ ይጠነቀቃል እግዚአብሔር። እሱ እንዴት የሚገርም አምላክ። ሁለተኛ በድንግልና የምትጸንሰው ያለ ዘር የምትወልደው ማን መሆኑን ማወቅ አለባት። ለምን ካላችሁ ዋጋ ልትከፍልለት ተዘጋጅታለች። ዋጋ የምትከፍልለት ሕይወት ምን መሆኑን መረዳት አለባት። በነፍስሽ ሰይፍ ያልፋል ተብላለች። አብረው ትንከራተታለች። ቤት አታ ትዞራለች። የተወደዳችሁ ክርስቲያኖች ከኋላ ያሳለፈችውን መከራ በልጅነቷ ወላጆቿን ያጣችው ለምን እንደሆነ ማወቅ አለባት። ወደ ቤተ መቅደስ ያስገቧት ዞር ብላ አላየችም ይላል። በእውነት ዓለምን የናቀች መናኝና ቅድስት ድንግል ማርያም እኮ ነች። ወደ ወላጆቿ ዞር ብላ እንኳን አልተመለከተችም። ፈጥና ወደ መቅደሱ ገሰገሰች እንጂ ምን አይነት መናኝ ነች ይቺ መናኝ! በረከቷ ረድኤቷ አይለየን። እናትነቷ ጣዕሟ ፍቅሯ አይራቅብን። በራችን አገባች። በዚህ ሁሉ ያላጉረመረመች መቅደስ ውስጥ ትንሽ ዘመን ቆይታ ደግሞ ትውጣልን መቅደሳችንን ታረክሳለች ሲሏት ያላጉረመረመች በዚህ ሁሉ መከራ የተቀበለች መቋሚያ ምርኩዝ ይዘው ሊያባረሯት ሲፈልጉ እንኳን ያልተጉረመረመች፣ ያላማረረች፣ በጸጥታ የተቀበለች፣ መገፋትን የተሸከመች፣ ወላጆቿን በልጅነት ከማጣት ጋር የተንገላታች ታዲያ ለምን ይህን እንደምታደርግ ማወቅ የለባትም? አለባት፣ አለባት፣ አለባት።
ከዚያ በኋላ የምትቀበለው መከራ ደግሞ ተመልከቱት። እሱን መረዳት አለባት። ለምን ዋጋ እንደምትከፍል ማወቅ አለባት። ስለዚህ በጆሮዋ ነገራት። ዋጋ የምትከፍልለት ሕይወት ማንና ምን መሆኑን አሳውቃል። በውርጭና በመከራ እንደምትወልደው ታውቃለች። መውለጃ ስፍራ እንደምታጣ ያው ይሄንን የምትከፍለው ምንና ለማን እንደሆኑ መረዳት አለበት። ስለዚህ ነገር ሶስተኛውና ዋናው ምክንያት ግን እዩ፣ ማዳኑን ሲፈጽም ይሄን ማዳን እሺ የምትል ይሁንልኝ የምትል እመቤት መሆን አለባት። ግብታዊ አይደለም መድኃኒታችን። እሺ ብትይ እሺ በይ፣ እሺ ባትይ የራሱ አይልም። እግዚአብሔር አስፈቅዶ አስወድዶ አስለምዶ አይደለም የሚያደርገው። እንኳን ይሄን ያህል ማዳኑን ቀርቶ ልትድን ትወዳለህን እያለ ጠይቆ አይደለም ያዳነው። ታዲያ ይህንንስ አዎ ይሁንልኝ አሜን ማለት የለባትም። እሱ የሚያስፈቅዳት ነፃ ፈቃዷን መጠየቅ አለበት። ለምን ለዚህ ማዳን መተባበር አለባት። እግዚአብሔር ስለመረጣት ብቻ ሳይሆን እሷም ይህንን ማዳን መምረጥ አለባት። ስለዚህ ይሁንልኝ ብላ መጮህ አለባት። ሰማይና ምድርን ሲፈጥር ይላል አንድ ሊቅ፣ ይሁን ያለው እግዚአብሔር ነበር ይላል። የአዲስ ኪዳን ፍጥረት ሰው በመስቀል ላይ ሊፈጠር ስራ ሲጀመር ይሁንልኝ ያለችው ደግሞ እናቱ ነች ይላል። መጀመሪያ አባቱ፣ ከዛስ እናቱ ይሁንልኝ አለች። ነፃ ፈቃዷን መስጠት መምረጥ እሺ ብላ መተባበር አለባት። ይህ አስደናቂ ልደት ነው። ይህ አስደናቂ ጽንስ ነው። ለዚህ ነው ቀስ ብሎ በዝምታ ሰውሮ የፈጸመው። ለዚህ ነው እንዲነገር በብስራት የሚያደረገው። ያዕቆብ ዘስሩግ ያደንቃል። ባለጠጋ ሆኖ ገብቶ ድሃ ሆኖ የወጣ ምንኛ አስደናቂ ነው። ዝምተኛ ሆኖ ገብቶ ተናጋሪ ሆኖ የወጣ በግ ምንኛ አስደናቂ ነው። ኃያል ሆኖ ገብቶ ደካማ ሆኖ የወጣ ምንኛ ንጹሕ እግዚአብሔር ነው ብሎ ያደንቃል። በዝምታ ለምን ፈጸመው? እንዴት ፈጸመው? ታዲያ ለምን የምስራችና ብስራት ለምን አስፈለገው? በእነዚህ ምክንያቶች አላወቁት። ኦርቶዶክሳውያን፣ እኛ ክርስቲያኖች በተለይ ኦርቶዶክሳውያን የምናውቀው እውቀትና አይሁድም አጋንንትም ደግሞ በዚህ ዘመን ያሉ አንዳንዶችም የሚያውቁት እውቀት ይለያያል። አያውቀውም ማለት ዓለምም አላወቀውም ተብሎ ተጽፏል። ምን አደከማችሁ? አላወቀውም፣ አያውቀውም፣ አይረዳውም። እኛ የምናውቀው እውቀት የመንፈስ ቅዱስ ልጆች የሆንን እኛ፣ በጥምቀት የተወለድን ልጆች እኛ፣ በስጋውና በደሙ የተዋሃድን እኛ፣ በቅጥሩና በእድሞ ውስጥ ያለን እኛ የምናውቀው እውቀትና አይሁድም አጋንንትም መናፍቃንም የሚያውቁት እውቀት ይለያያል። እኛ ስናውቅና እነሱ ሲያውቁት ይለያያል። ጥቂት ነጥቦችን አንስቼላችሁ አጠናቅቃለሁ። እኔ ጋር ናችሁ አላችሁ? እዩ ጥቂት ነጥቦችን። አይሁድ የክርስቶስን ጎን ሲወጉ፣ ሮማውያን ቆመው ሲያስወጉ፣ እነሱ ጎኑን ሲያስወጉ የሚያውቁት ክርስቶስን እንዳደሙት፣ እንዳቆሰሉት፣ እንደጎዱት ብቻ ያውቃል። እኛስ እንዴት እናውቃለን? እኛ ግን ከቅዱስ ኤፍሬም ጋር ሆነን የክርስቶስ ጎኑ ሲወጋና ጎኑ ሲከፈት የገነት በር እንደተከፈተልን እናውቃለን ይላል ሊቁ፣ በረከቱ ይደርብን። አዎ ጎኑ ሲከፈትልን የገነት በር ተከፈተልን። ጎኑ ሲወጋልን ጥምቀታችን ተገኘልን። ጎኑ ሲወጋልን ደሙ ፈለቀልን። እኛ ነፃ ወደ ገነት የምንገባበት በር። አሁን እኔና እናንተ ጎኑን ስናይ፣ የተወጋ ጎኑን ስናይ፣ ያንን ጦር ስናይ ገነትን በጎኑ በኩል እንደገባን እናውቃለን። እኛ የምናውቀውና እነሱ የሚያውቁት እጅግ ይለያያል። ያልኳችሁ እኮ ለዚህ ነው። የተወደዳችሁ ክርስቲያኖች በዚህ ዘመን በትላንትም ዘመን በመጽሐፍ ቅዱሳችን ላይ ኢየሱስ ፈራ፣ ኢየሱስ ደነገጠ፣ ኢየሱስ አዘነ የሚሉ ቃላት ሲያዩ አንዳንዶች በዚህ ዘመን በትላንትም የነበሩ ሰዎች የሚያዝን፣ የሚተክዝ፣ የሚፈራ፣ የሚደነግጥ አምላክ ነው ትላላችሁ ብቻ ብለው ያውቃሉ። እነሱ ይህንን ብቻ ይረዳሉ። መፍራቱ፣ ማዘኑ፣ ደነገጠ መባሉ አያውቁትም ለምን እንደሆነ። እኛስ ኦርቶዶክሳውያን ክብር ለሊቃውንት ለአባቶቻችን ምን እናውቃለን በዚህ ውስጥ ካላችሁ ወገኖቼ እዩ፣ ፈራ፣ አዘነ፣ ደነገጠ፣ ተከዘ በሚሉት ቃላት የነፍሳችንን ካሳ እየካሰልን እንደሆነ እናውቃለን። እነሱ አምላክ አይደለም ማለት ያውቃሉ። እኛስ በነፍሳችንም ጭምር የካሰልን እውነተኛ አምላካችን እንደሆነ አውቀናል። አያውቁትም አልኳችሁ እኮ ለዚህ ነው። ምን ማለት ይመስላችሁ? መቁሰል፣ መድማት፣ የሾህ አክሊል ማድረግ እነዚህ የስጋ ሕማማት ናቸው። ጌታችን ለስጋ የካሰ ካሳ ነው። የነፍስስ ካሳ እንዴት ይቀራል? የነፍስ ካሳ ምን? የነፍስ ሕማም ምንድን ነው ካላችሁ መፍራት ነዋ። የነፍስ ካሳ ምንድን ነው? ማዘን ነዋ። የነፍስ ካሳ ምንድን ነው? መደንገጥ ነዋ። የነፍስ ካሳ ሕማም ምንድን ነው? መተከዝ ነዋ። አያችሁ፣ እኛ ክርስቶስ ፈራ፣ ክርስቶስ ደነገጠ፣ ክርስቶስ አዘነ የሚል ቃል ስናይ ነፍሳችን እየተካሰች እንደሆነ እናውቃለን። የባህሪ አምላክ መሆኑን እንረዳለን ወገኖቼ። ሌላስ በጣም በአስደናቂ ሁኔታ የስጋ ሕማማችን ብቻ ሳይሆን የነፍስ ፍርሃታችንን እያራቀልን እንደሆነ እንረዳለን። የነፍስ ሐዘናችንን እያጠፋልን እንደሆነ እንረዳለን። የነፍስ ድንጋጤያችንን እያራቀልን እንደሆነ ይገባናል። አያውቁትም እነሱ ከማያውቀው ሕዝብ ጋር ነው አሁን ትግል የያዝነው ወገኖች። አያውቁት፣ በጭራሽ አይረዱት። የዚህ ዓለም ገዢ ልባቸውን አጨልሞታል። አያውቁት፣ አይረዱት፣ አያውቁት። አይሁድን፣ አጋንንት፣ መናፍቃንን ኢየሱስ በመስቀል ላይ የመጨረሻዋን እስትንፋስ ሲተነፍስ አበቃ ብለው ነው፣ በቃ ጨረሰ ብለው ያስቡት። ኦርቶዶክሳዊነትስ፣ ቤተ ክርስቲያንስ፣ እኛስ እንዴት ነው የምናውቀው? ክርስቶስ የመጨረሻውን እስትንፋስ መስቀል ላይ ሲተነፍስ እኛ ክርስቲያኖች የመጀመሪያውን የሕይወት እስትንፋስ እንደቀጠለልን እናውቃለን። የመጨረሻውን እሱ የመጀመሪያውን እኛ መተንፈስ እንደጀመርን እናውቃለን። እነሱስ ይህንን አያውቁትም። ምን እያደረገ እንደሆነ አይረዱትም ነው የምላችሁ። አያውቁትም፣ አያውቁትም። እነርሱ ክርስቶስ በመስቀል ላይ እንደ ሞተ ብቻ ያውቃሉ። እኛስ አዎ ክርስቶስ በመስቀል ላይ ሞቷል፣ ግንስ ዲያብሎስ መገደሉን እናውቃለን። አንዳንዶች አባቴ የሞተበት መስቀል ዲያብሎስ የተዋረደበት ደግሞም የተሸነፈበት ደግሞም ኃይል ያጣበት ደግሞስ ጥርሱ የረገፈበት ደግሞስ አቅሙ የተንኮታኮተበት፣ አይ ዲያብሎስ የተገደለበት ክርስቶስ የሞተበት አያውቁት፣ አይረዱት በፍጹም። ይኸው ስንት ዘመን ቤተክርስቲያን አስተማረች፣ አያውቁትም። እኛ ግን እንደዚህ እናውቃለን። እነርሱ ኢየሱስ ክርስቶስ በመስቀል ላይ ሲቸነከር እንደተያዘ ደግሞም ድል እንደተነሳ ያውቃል። እኛስ ክርስቲያኖች ድህነታችን እንደተፈጸመ እኛ ነፃ ወጥተን መቦረቅ እንደጀመርን እናውቃለን፣ እንደተፈታን እናውቃለን። እነሱ አያውቁትም፣ በፍጹም አያውቁትም ወገኖቼ፣ በፍጹም አይረዱትም፣ በፍጹም አያውቁትም። ክርስቶስን እርቃኑን ሲሰቅሉት እነሱ እንዳዋረዱት ያውቃሉ። እኛስ እኛ ክርስቶስ ሲራቆት የጸጋ ልብስ እንደለበስን እናውቃለን። እሱ ሲዋረድ እኛ እንደከበርን እናውቃለን። እሱ ሲወድቅ እኛ እንደተነሳን እናውቃለን። እሱ የእሾህ አክሊል ሲደፋ እኛ የክብር አክሊል እንደደፋን እናውቃለን። እሱ ምራቅ ሲተፋበት እኛ ጸጋ እንደተጎናጸፍን እናውቃለን። አይረዱትም።
እሱ ወደ ታች ሲመጣ እኛ ወደ ላይ እንደሄድን እናውቃለን። ይህንን አይረዱትም። ዓለም አላወቀው፣ አያውቁት፣ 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 በፍጹም አያውቁት። እሱ ሲቆስል እኛ መፈወሳችንን እናውቃለን። በጣም የሚገርማችሁ ነገር ልንገራችሁ። ሊቃነ ካህናቱ እንኳን ሁለት ሊቃነ ካህናት ነበሩ። ኢየሱስ ክርስቶስ በዘመነ ስጋዌው በተለይ ሊሞት ሲል ሁለት ሊቀ ሮማውያን አንድ ለራሳቸው ሾመዋል። ሕገ እግዚአብሔርን ጥሰው አይሁድ ደግሞ የራሳቸውን አንድ ሊቀ ካህናት አቆመዋል። ሁለት ሊቀ ካህናት። እዚህ ጋር አንድ ጊዜ ላስቆማችሁ። ክርስቶስ እንደዚች ወዳለባት ምኩራብ ነው የገባው። ምንም ሕግ የጣሱባት መስዋዕቱ እስከ መቅረት የደረሰበት ባለፈው ሳምንት ተምራችሁ የለም መነገጃ ያደረጉባት ቦታ ነው ክርስቶስ የገባው። አንዳንዶች ቤተ ክርስቲያን እንዲህና እንዲያ ሆናለች፣ ለቃላቸው መበድገም ይቅርታ ይደረግልኝና ረክሳለች፣ ካህናት እንዲህና እንዲህ ሆነዋል፣ ረክሰዋል፣ በከተማ አንቆርብም በገጠር ነው የምንቆርበው እያሉ አንዳንድ ኮሜዲያን ታገኛላችሁ። ክርስቶስ የተገኘባትን ኢየሱስን የሚያረክሰው ይሁዳ ከሌለ ይቺን ንጽሕት ቅድስት እድፈት የሌለባት ቤተክርስቲያንን የሚያረክሳት አንድም ሰው የለም። ክርስቶስ ትቷቸው ካልሄደ፣ ክርስቶስ ትታችኋቸው ሂዱ ካልሆነ ማን ነው ይህችን ቤተክርስቲያን ጥሏት የሚሄድ? አሁን በኃጢአት ልንበላለጥ ነው። ይቅርታ አድርጉልኝ፣ እንተዋወቃለን። የአንዳንዶቻችን ስለተገለጠ የአንዳንዶቻችን ስለተሸፈነ አይደል? አንዳንዶቻችን ብልጣብልጥ ሆነን መሸፈን ስላልቻልን፣ አንዳንዶቻችን ደግሞ የዋህ ሆነን ስላፈጠጠብን እንጂ ተካክለን እኮ ነው የበደልነው በዚህ ዘመን። እኔ ሊቀ ካህናቱ ጋር ልመልሳችሁ። ሊቀ ካህኑ ይላል ክርስቶስ የእግዚአብሔር ልጅ ነኝ ሲል ልብሱን ቀደደ ይላል። ሊቀ ካህናቱ ልብሱን የቀደደው ተቆጥቶ ነው። የሕዝቡን ቁጣ ለመቀስቀስ ነው። የሊቀ ካህናቱ ልብስ ሲቀደድ በእስራኤል ዘንድ የሚሰጣቸው ትርጉም ያ ነው። መቆጣቱ፣ መበሳጨቱ፣ ሊያበሳጫቸው፣ ከዛስ ሊያስፈሩ፣ ከዛስ በክርስቶስ ላይ ማነሳሳቱ ነበር። ይሄንን ብቻ ነው አይሁድ የሚያውቁት። ይሄን ብቻ ነው ሊቀ ካህናቱ የሚያውቀው። እኛስ የኦሪቱ ሊቀ ካህናት ልብሱ ሲቀደድ፣ እኛ ግን የምናውቀው ክህነቱ እንደተሻረች እናውቃለን። ልድገመው፣ እሱ ሲቀደው አይታወቀው ምን እያደረገው እንደሆነ፣ እኛ ግን እናውቅለታለን። ምን ብለን ክህነቱን እያሳለፋት ነበር ክርስቶስ። አትቀደድም አለ። ይልቁኑ የኢየሱስ ክርስቶስ ልብሱ አለመቀደዷ፣ ልብሱ ስርወጥ ሆና ማደጓ፣ አይሁድ እንኳን ዕጣ ተጣጥለን እንውሰዳት እንጂ አንካፈላት ማለታቸው፣ አለመቀደዷ፣ አለመሰንጠቋ ሊቀ ካህናት ኢየሱስ ክርስቶስ ክህነቱ ዘላለማዊ መሆኑን እናውቃለን፣ እንረዳለን። እነሱስ አያውቁትም፣ እነሱ አይረዱትም። ይሄንን አንድ ነገር ብቻ ልጨምር እንዳልዘበዝባችሁ፣ ብዙ እንዳላበዛባችሁ። ኢየሱስ ክርስቶስን ከምድር ከፍ አድርገው በመስቀል ላይ ሲሰቅሉት ሮማውያንም አይሁድም የሚያስቡት መሬታችንን እንዳያረክስ ብለው ነው እኮ። እየሰማችሁኝ ነው? መሬታችንን እንዳያረክስ ብለው እኮ ነው ከፍ ያደረጉት። ኦርቶዶክሳዊነትስ ቤተ ክርስቲያንስ ይህን የክርስቶስን አስደናቂ ጥበብ እንዴት ትረዳዋለች ካላችሁ ወይ እዩ። ለጣዖት በታጠነ ጢስ የተሞላው በጣዖት ስብ ጢስ የታፈነው ሰማዩን እያጸዳ መሆኑን ትረዳለች ቤተክርስቲያን። ታውቀዋለች፣ በደንብ አድርጋ ታውቀዋለች። ኢየሱስንማ አታውቀውም። እንዴት ያሳፍራል ወገኖች! በምን ቋንቋ እንናገር? ከ1825 ጊዜ በላይ ወንጌል የምታነብን ቤተክርስቲያን አታውቂውም ትባላለች። የመጀመሪያውን በእጅ ጽሑፍ የተጻፈ በአባ ገሪማ የኢየሱስን ወንጌል ተሸክማ የምትኖር ቤተክርስቲያን ኢየሱስን አታውቂውም ትባላለች። 365 ቀናት ወንጌል ዘርግታ የምትኖረው አንብቡ እንግዲህ እዩዋት እንግዲህ ኢየሱስን አታውቂውም ትባላለች። ለ2000 ዓመት እንደዚህ የቆየችን ቤተክርስቲያን ኢየሱስ ጌታ ነው ለእሷ ሰበር ዜናዋ ይመስላችኋል? አንዳንዶች ሰበር ዜናቸው እንዴት ያሳዝናል።
እኛ የሰበር ዜና አይደለም፣ ከንግግር በላይ እየኖረችበት ነው። ይሄንን በእርግጠኝነት ቅረቡና እወቋት፣ እወቋት፣ ተረዷት። በጩኸት አይደለም በዝምታ አብራ እየታመመች ትኖረዋለች። አውሮፓ ሂድ መጽሐፍ ቅዱስን ታነባለህ። ኢትዮጵያ ሂድ መጽሐፍ ቅዱስን ታየዋለህ። ናና እይ ከፈለግ ናና ናና ናና። እነሱ እንዳያረክስባቸው ነው። እሱስ በክህደተ እግሩ በእግሩ መጓዙ ምድርን ቀድሷታል። በንዝህተ ደሙ በደሙ ነጠብጣብ ምድርን አንጽቷታል። አሁን የቀረው ምንድን ነው ካላችሁ የሰማይ መንገዳችን ነው። አጋንንት ተገጥግጠው የሰማይ መንገዳችንን ዘግተውታል። ስለዚህ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ ተብሎ የተጻፈው ይፈጸም ዘንድ በሰማይ ያሉ አጋንንትንና ኃይላትን ይጥላቸዋል። ወዴት? ወደ መስቀሉ ወጥቶ ነዋል። ይሄንን አያውቁትም ስላችሁ ለእነሱ ገጠመኝ ነው የሚመስላቸው። ወደ ሰማይ መሄጃ መንገዳችንን ከፈተልን። ወደ ሰማይ ወዳለ ወደ አባቱ አቀረበን። በአየር ላይ ያሉ አጋንንትን ጣለልን። መንገዳችንን ከፈተልን። በቃ ከዛ በኋላ ጉዞ ጀመር። ወገኖቼ ምንም አይሁድ አያውቁትም ምን እያደረጉ እንደሆነ፣ እግዚአብሔር ግን ያውቀዋል። መቃብራችንን እንኳን ሳይቀር እያጸዳ ነው። ወደ መቃብር እንኳን ሲወስድ፣ ወደ አዲስ መቃብር ሲገባ አይሁድ አያውቁ። እግዚአብሔር እሱ ላወቀ ምን እየሰራ እንደሆነ አያውቁ። በአዲስ መቃብር ሲቀበር መቃብራችንን እንኳን ሳይቀር እያጸዳ መሆን ይኸውላችሁ። የመቃብር ቦታ በቅዱሳት መጻሕፍት ታስታውሳላችሁ አይደለ? የመቃብር ቦታዎች የአጋንንት መናኸሪያና ማደሪያ ቦታዎች ነበሩ። እሱን ነበር እያጸዳ ያለው። ለዚህ ነው እዚህ ግቢ ውስጥ የመቃብር ቦታዎች ቢኖሩ ማደሪያችን ሊሆኑት፣ አጋንንት የሚያድሩበት አይደለም፣ እኛ የምናድርባቸው ሊሆኑት። ለውጦታል፣ ለውጦታል፣ ለውጦታል። እኛ ይሄንን እናውቃለን፣ አይሁድ ግን አያውቁም። በጥንቱ ዘመን አስከሬን መንካት እኮ ርኩሰት ነበረ። መቃብር ቦታም እንደዚያው ነበረ። የሞተ ነገር የሚጣልበት እኮ ነበረ። አሁንማ አስከሬን ገንዘን ስመን የምንል እኮ ሆነ። ቀየረው፣ ለወጠው። እናውቃለን ይሄንን። አሁንስ መቃብር እጅግ ርቀው ርኩሳት መናፍስት መናኸሪያ ተደርገው የሚቀመጡ አይደሉ? እናስ አሁን መሰዊያው አጠገብ ነው የምንቀበረው። መሰዊያው አጠገብ ነው ያለው። በመጽሐፍ ቅዱስ ምን የሚል ቃል ታገኛላችሁ መሰላችሁ? አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር የመሰከሩ ምስክሮች ሰማዕታት ነፍሳት ከመሠዊያ በታች አየሁ ይላል። ነፍሳት ከመሠዊያ በታች ነበር የነበሩት፣ ይጮህ የነበሩት። እውነተኛ ጻድቅና እውነተኛ የሆንክ ጌታ ሆይ እስከ መቼ አትፈርድም ብለው የጮሁት ነፍሳት ከመሠዊያ በታች አየሁ ነው የሚለው። ወገኖቼ መቃብራችሁን እዛ የትየለሌ ቦታ የማይቀበረው ይልቁን ቤተክርስቲያን መሠዊያው ስር የሚሆነው ለዚህ እንደሆነ ታውቃላችሁ። ከመሠዊያው ስር ልድገመው፣ ከመሠዊያው ስር ለምን መሰላችሁ? መሠዊያው ላይ ያለው የክርስቶስ ስጋና ደም ነው። መሠዊያው ላይ ያለው ፍቅር የሚለው ክርስቶስ ነው። በክርስቶስ ፍቅር የሞቱ መሠዊያው ዙሪያ ይሰበሰባሉ። በፍቅር ሞቶላቸዋል። በፍቅር ይሞታሉ። እነሱ መስዋዕት ይሆናሉ፣ እሱ ተሰውቶላቸዋል። ፍቅር ያገናኛቸዋል። እኛ ይሄንን እናውቃለን። እኛ ይሄንን እንረዳለን። አይሁድ ይህንን አያውቁትም። አይሁድ ይህንን አይረዱትም። ወገኖች አይሁድ በፍጹም አይገባቸውም። አይሁድ ይፈልጉ የነበረው ወይም አይሁድ ማወቅ የሚፈልጉት ሙሴን ነበር። ኢየሱስ ክርስቶስን ግን አይፈልጉትም ነበር። ጭንቀታቸው ያ ነበር። ታስታውሳላችሁ። ይህንን አልተረዱት፣ የመጣውን አላወቁት። ፊትህን ሸፍንልን የተባለውን ሙሴን እንጂ ጨርቁ እንኳን ያንጸባረቀውን ኢየሱስን ሊያውቁት አልፈለጉም። እደግመዋለሁ። ሙሴ ተገልበብ ኦ ሙሴ ተገልበብ ለነ፣ እዛ ደብረ ሲና ላይ ሙሴ ወይ ተሸፈንልን ብለውት ነበር። እሱም ጨርቅ አድርጎ ነበር የሚያናግራቸው። ክርስቶስስ በደብረ ታቦር ጨርቁን እንኳን ማየት አልቻለም። ልብሱ እንኳን አንጸባራቂ ነበር። እነሱ ልብስ የሚሸፍነውን ይፈልጋሉ። እኛ ግን ልብሱን እንኳን የሚያንጸባርቀውን አግኝተናል። አውቀነዋል፣ ተረድተነዋል። ከሶሎሞን የሚበልጥ ከዚህ አለ ይላል። ከሁሉም የሚበልጥ ከዚህ አለ። አትንከራተቱ ወገኖች። ከጥበበኞች በላይ ጥበበኛ፣ ከአዋቂዎች በላይ አዋቂ፣ ከአፍቃሪዎች በላይ አፍቃሪ፣ ከብርቱዎች በላይ ብርቱ፣ ከአዛኞች በላይ አዛኝ እዚህ አለ። እዚህ ቤት አለ። ሌላ ቦታ አትንከራተቱ፣ በየአዳራሹ አትዙሩ። ከሶሎሞን የሚበልጥ ከዚህ አለ። አይሁድ ምስኪኖች ናቸው፣ ይሄን አላወቁትም። ጫማህን ከእግርህ አውልቅ ከተባለው ከሙሴ ይልቅ ክርስቶስን ማወቅ እምቢ አሉ። አታስታውስም? በዛ በደብረ ሲና ሙሴም ጫማህን ከእግርህ አውልቅ ነበር የተባለው። ኢየሱስስ ካላችሁ ይህንን ቃል የምጠቀመው ዛሬ ይህንን ስም ጠርታ ቤተክርስቲያን ስለምታከብር የጫማውን ጠፍር ልፈታ አይገባኝም ያለውን ኢየሱስን አልፈለጉ። እናስ ጫማህን አውልቅ የተባለውን ሙሴ ፍለጋ ሄዱ። አሳዝኑ አይሁድ። ግብፃውያኑን ገድሎ አትናገሩ ያለውን እንጂ ወገኖቼ ታላላቅ ታምራትን አድርጎ አትናገሩ የሚለው ኢየሱስን ግን አላወቁት። ተሸፈንልን የተባለውን እንጂ አይተውት እንኳን መቆም ያልቻሉትን የወደቁትን እሱን ግን ማወቅ አልቻሉም። ባሪያዬ ሙሴ የተባለውን ነው እንጂ እነሱ የፈለጉት ልጄ የተባለውን ኢየሱስን ግን ማወቅ አልፈለጉም። አሁንም ዓለም የሚከራከረው በዚህ ነው። ሰሞኑንም ደግሞ የምትሰሙት ድምፅ ይሄ ነው። አላወቁት፣ አላወቁት። ሙሴ ወይ ኤልያስ ነበር ሙግታቸው አይሁድ። ያሳዝናል። መጎናጸፊያውን ትቶ የሄደውን ኤልያስን እንጂ ስጋውንና ደሙን ሰጥቶን የሄደውን ክርስቶስን አላወቁት። በእሳት ሰረገላ የተነጠቀውን ኤልያስን እንጂ ልብሱ እሳት ክዳኑ እሳት የሆነውን ኢየሱስ ክርስቶስን አላወቁት፣ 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 አላወቁት። በምን ቋንቋ እንግለጽ? አልተረዱት። ለማጠቃለል እኛስ አውቀነዋል? እሱ ማጠቃለያ ይሁን። አጠገባችን ሆኖ አውቀነዋል። አብረነው እየኖር ተረድተነዋል። እየሰበክንለት እናውቀዋለን። ያ ሰባኪ እንዳለው እውነቱን ነው። እግዚአብሔርን የማያውቁ የእግዚአብሔር ሰዎች ብሎናል። ያ ሰባኪ እውነቱን ነው። ስለ እግዚአብሔር እንናገራለን ብዙ፣ ስለ እግዚአብሔር ግን ጥቂት መኖር የሚያቅተን፣ በሕይወት ግን አናውቀው፣ በጭምትነት አናውቀው፣ በትህትና አናውቀው፣ በየዋህነት አናውቀው። ገና አላወቅነውም። አንዳንዶቻችን፣ ሁላችንም አይደለም፣ አንዳንዶቻችን የሚጤስን የጧፍን ክር ያላጠፋ፣ የተቀጠቀጠ ሸምበቆን ያልሰበረ፣ በዝምታ በጸጥታ የኖረውን መምሰል አቅቶናል። አጠገቡ ሆነን ርቀናል። ከሕይወት ጋር እያለን ሞተናል። ተገልጦልን ያልተረዳን ምስኪኖች ሆነናል። አብሮን ሆኖ ሳናገኘው ቀርተናል። ቤት ውስጥ ሆነን ጠፍተናል። አላወቅነው፣ እየመሰከርንለት አልተረዳነው። መድኃኒት ይዞ መታመም አያሳዝን? ጸበሉ አጠገብ ሆነን ታመናል። ሊቃውንት አጠገብ ሆነን በጥያቄ ተሞልተናል። አናሳዝንም? እየቀደሱ አለመቀደስ አያሳዝንም? እየሰበኩ አለመሰበክ አለመማር አያሳዝንም? አውቀነዋል ወይ? ማወቅ ማለት በሕይወት መኖር ማለት ነው። ማወቅ ማለት በሕይወት መመላለስ፣ ከእርሱ ጋር እንዲኖሩ ለመስበክም እንዲልካቸው ነው የሚለው። መኖር ማለት ነው ማወቅ፣ እንደሰማን መኖር፣ እንደተረዳ ነው መኖር። አውቀነዋል፣ በእውነት አውቀነዋል። የምታገለግሉት ጌታ ክርስቶስ ነውና ብሎ ቅዱስ ጳውሎስ እንደነገረን የምናገለግለው የምናመልከውን አምላክ በሕይወት ቀምሰነዋል፣ አውቀነዋል፣ ገብቶናል። አላወቁትም። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እንድናውቀው ይርዳን። በሕይወት እንድንመላለስም ያግዘን።